በሉኝ ማለፍ እንችላለን።
እሺ።
ሄሎ።
ሄሎ።
ጤና ይስጥልን፣ እንዴት ነሽ?
አብሮ ይስጥልን።
አለን አለን። ምንድን ነው ያሳሰበኝ ነገር አለ፣ ያስጨነቀኝ ጉዳይ አለ እያልሽ ነበር።
እንደዛ ነገር።
ምንድን ነው እስኪ ንገሪን።
ጉዳዩ ከ6 ዓመት በፊት ነው።
እሺ።
እሺ።
እና መጀመሪያ ላይ ጓደኛ ነበረ።
ጓደኛዬ ነበር።
አዎ፣ ጓደኛ ማለት የትምህርት ቤት ጓደኛ ማለት ነው።
እሺ።
Entrance ሶስት ነበር የተዋወቅነው።
ትንሽ ይቆራረጣል ድምፅሽ። በምንድን ነው የተዋወቅነው?
ኔትወርክ ነው መሰለኝ።
እሺ፣ በምን በሆነ ነገር ነው የተዋወቅነው የሚል ሰምተናል።
አዎ፣ entrance ሶስት ነበር የተዋወቅነው።
Entrance። እሺ።
እሺ።
ከዛ ውጤት ወደቀና እኔ ወደ ስራ ገባሁ። እሱ ነጋዴ ነበረ በዛን ጊዜ ማለት ነው። እና ቀጠልን life። ከዛ ከ3 ዓመት በኋላ አንድ ላይ ሆንንና
የሰማን ነው።
እየኖርን በመሀል አረገዝኩ።
በፍቅር ነው አብራችሁ እየኖራችሁ የነበረው?
አዎ፣ መጀመሪያ ላይ ጓደኛዎች ሆነን ተለያይተን ነበረ። ስለተራራቅን ከዛ አንድ ላይ ሆንን ከቆይታ በኋላ ማለት ነው።
ድጋሚ ስትገናኙ ወደ ፍቅር ተቀየረ።
አዎ፣ ከቆይታ በኋላ አንድ ላይ ሆንን።
እሺ።
አንድ ላይ የሚለው በፍቅር ነው እንጂ አብሮ በመኖር አይደለም።
ኧረ መጀመሪያ ላይ ተለያይተን ስንኖር በፍቅር ነበረ።
እሺ።
እሺ።
ከዛ በኋላ እሱ ወደ አዲስ አበባ ሲመጣ አንድ ላይ ሆንን።
አንድ ላይ መኖር ጀመራችሁ?
አዎ፣ ቤት ተከራይተን ማለት ነው።
እሺ።
ከዛ በመሀል አረገዝኩ።
እሺ።
እና ሳረግዝ ከ3 ወር በኋላ ስነግረው ከኔ ጋር መኖር ከፈለግሽ ወይ ልጁን አስወርጂ ወይ ከኔ ጋር ተለያይ የሚል ውሳኔ አመጣ ማለት ነው። ምርጫ ቀረበ።
ለምን?
ማለት እኔ እንጃ፣ እኔ ምክንያቱ ራሱ ለእኔም አልገባኝም።
እሺ።
ከዛ ሁለቱንም ማጣት ደግሞ አልፈለግኩትም።
ምን አደረግሽ?
ማለት የእሱ ወንድም ጋራ ቀረቤታ ነበረና ወንድሙ እንዲያናግርልኝ ነገርኩት እና ለወንድሙም አልተመለሰም ማለት ነው።
በአቋሙ ጸና።
አዎ።
እሺ።
ወይ እኔን ወይ ልጁን ትምረጥ በሚለው ማለት ነው። ከዛ እኔ ሁለቱንም መተው ስላልፈለግኩኝ ማለት እስኪ ወደ ቀልብ እስኪመለስ ብዬ ለትንሽ ጊዜ ራቅ ብዬ ቁጭ አልኩ። ከዛ ደጋግሜ ጠየቅኩት፣ ግን ሀሳቡንም አልቀየረም። ከዛ ተወለደ ማለት ነው ልጁ።
እሺ።
ይሄ ሁሉ ነገር ሲፈጠር ደግሞ ቤተሰብ አልሰማም ነበረ።
የማ ቤተሰብ?
የኔ።
እሺ።
ከዛ ከወለድኩ በኋላ ግዴታ መናገር ነበረብኝና ለ father ለ mother ም ነገርኳቸው ቤት ማለት ነው።
እሺ።
እዛ ቤት ስናገር ደግሞ father ዓይንሽን ላፈር አለ።
እሺ።
አላቅሽም የሚባል ውሳኔም መጣ ከ father ማለት ነው። ከዛ መልሼ ለወንድሙ ነገርኩት እና ለወንድሙ ስነግረው ልጁ ለእናቴ እንድታሳድግ የምትሰጥ ከሆነ በዚህ እስማማለሁ፣ አይ ራሷ አሳድገዋለሁ የምትል ከሆነ እዛው ራሷን ትቻል ብሎ መልስ መለሰልኝ ማለት ነው።
አሀ፣ ልጁን ራሱን ማሳደግ አይፈልግም፣ ለእናቱ እንዲሰጥ ነው የሚፈልገው።
ይገርማል።
አዎ፣ እናቱ እንድታሳድገው ማለት ነው።
እሺ።
ከዛ በዚህ መሀል ደግሞ የምጎዳው እኔ ነኝ፣ ወይ ከልጅ ያልሆንኩኝ ወይ ከሱ አልሆንኩኝ ማለት ነው። ከዛ በዚህ በኩል ደግሞ በቤተሰብ በኩል ደግሞ የመጣ ሌላ የጋብቻ ጥያቄ አለ።
አሁን?
ከልጁ በኋላ?
አዎ፣ በቤተሰብ በኩል ማለት ነው።
እሺ።
በቤተሰብ በኩል የመጣውን ልጁን አላውቀውም። እሱ ሊያውቀኝ ይችላል፣ እኔ ግን አላውቀውም። በዚህ በኩል ደግሞ ልጅ አለ። ቀጥሎ የልጁ አባት አለ። ከሱ መራቅ አልፈለግኩም፣ ግን
ከልጅሽ አባት አሁንም መራቅ አትፈልጊም?
እኔ አልፈልግም፣ ግን እሱ የት እንዳለ ራሱ አላውቅም። አሁንም ዞሮ ማለት ነው።
ምንድን ነው መጥቶ መልሰን አብረን እንኖራለን የሚል ተስፋ አለሽ?
ማለት እኔ የለኝም። ቢያንስ ለልጁ ብሎ እንኳን ይመለሳል ብዬ ብዙ ሞክሬ ነበረ። እሱ አሁንም ሀሳቡን አልቀየረም። ማለት ልጁን ለእናቴ የምሰጥ ከሆነ ነው የሚለው ማለት ነው።
እንደዚህ ብሎም አንቺ እየጠበቅሽ ነው።
አዎ፣ ማለት ይመለሳል፣ ቢያንስ ልጁ የልጁን እንኳን አይቶ ይመለሳል ብዬ በሚለው የጠበቅኩት ነው እስካሁን ማለት ነው።
እሺ።
በዚህ በኩል ደግሞ ቤተሰብ ማለት father በዚህ የምትስማሚ ካልሆነ በስተቀር አባትም አለኝ ብለሽ አትመጭም፣ እኔም ልጅ አለኝ ብዬ አላይሽም የሚል ሀሳብም አለ በዚህ በኩል ማለት ነው።
በቤተሰብ የመጣውን ሽምግልና ልጁን የማትቀበይ ከሆነ?
ትዳሩን።
እሱም አልቀበል ከሆነ እኔም አባት የለኝም እሱ አባቴም ደግሞ ልጅ የለኝም ብሎ ይቀጥል ማለት ነው። እና ምን ትመክሩኛላችሁ?
መሀል ላይ ግራ ገብቶኝ የቆምኩት እዚህ ጋር ነው ነው የምትዩ?
እንደዛ ነገር።
አሁን ቆይ እሱ ግን ምን አሁን ብቻሽን ማሳደግ ልጅሽ ስንት አመት ሆነው?
አመት ከ8 ወር።
አመት አሁን ብቻሽን 1 አመት ከ8 ወር ብቻሽን እያሳደግሽ ነው። አቅሙ አለሽ ብቻሽን እንደዚህ የማኖር?
ማለት ራሴን ችዬ ቆሜ አይደለም እያሳደግኩ ያለው። ቤተሰብም አንዳንድ ጊዜ ማዘር ታግዘኛለች። ያው አባቴ ቢጠላኝም ለልጅ
አይ ጠልተውሽ አይደለም፣ ጊዜያዊ ነው።
ጠልቶኝ አይደለም ግን አዎ ማለት እሱም አንዳንድ ጊዜ እኔ ሳይሆን ልጅ ህፃኗን ፈልጎ ይመጣል።
ማን አባትሽ?
አዎ።
እሺ።
ሀሳቧን ቢያንስ ከቀየረች በሚል ማለት ነው። እና እሱም ያግዘኛል። ራሴን ችዬ ቆሜ አይደለም ልጅን እያሳደግኩ ያለሁት።
አዎ።
በወላጆችሽ ሀሳብ ግን አዲሱን ትዳር ባመጡልሽ ሰዓት ልጁን ማን ጋ ይሁን ብለው ወስኖ እነሱ ሊያሳድጉት ሀሳብ ያቀረቡት እንደዛ ነው።
ልጁን አዎ እነሱም ፈልገውታል ልጁን ማሳደጉም ማለት ነው።
ልጁን ለእኛ ስጭንና ያመጣንልሽን አዲስ ትዳር
ይሄኛውን ተቀበይ ነው።
አሁን እድሜሽ ስንት ነው?
25።
25። አዎ። ስለዚህ አሁን በቤተሰቦችሽ የመጣውን ትዳር ልጁን አታውቂውም የምታገቢውን?
ኧረ በጭራሽ አላውቀውም። ቀይውን ጥቁር ራሱ አላውቀውም።
ቤተሰቦችሽ ለምን መረጡት እሱን ላንቺ?
እኔ እንጃ የግል ጉዳይ ሊኖር ያ ማለት ትንሽ ትንሽ እንደ ወሬ እንደሰማሁት ከሆነ ልጁ የአባቴ ጓደኛ ልጅ ነው እና የሆነ እንዴት እንደሆነ አላውቅም ብቻ።
ያው መገመት እንችላለን። ከበፊቱ ነገር አንጻር ያለ እድሜዋ እንደዚህ እንደዚህ አይነት ነገር ውስጥ መግባቷ ያናደዳቸው ወላጆች መልካም ነው ለሚሉት ሰው መልካም ሕይወት እንዲኖራት ምናምን አስበው ነው ያንን የሚያደርጉት። ከዛ በመነሳት ነው። ግን አንቺ ቢያንስ ልወቀው ይሄንን ምን አይነት ሰው ነው ምናምን የሚል ጥያቄ አላነሳሽም? ከመጋባት ሽማግሌ ከመላኩ በፊት እስቲ ማን ነው ቢያንስ አይቼው የምወደው አይነት ሰው ይሁን አይሁን የሚለውን ራሱ የማወቅ እድል ይሰጠኝ ብለሽ አልጠየቅሽም?
ጠይቄ ነበረ፣ ግን እድሉ ሊሰጡኝ አልፈለጉም። ማለት ከዚህ እንደዚህ በፊቱ ለመሆን ነው ምናምን ብሎ ለመዘላዘል ነው ድጋሚ ምናምን ብለው ግልጽ ሊያደርጉልኝ አልፈለጉም።
እንደገመት ነው እንደዛ ነው።
አዎ። አይ ግን አሁን ከዛኛው ጋር ያለሽ ነገር ግን አሁን ተቋጭቷል ማለት ይቻላል?
ከኔ ጋር ያለው ነገር አብቅቷል።
በቃ ምንም ነገር አይኖረውም።
አይ ምንም የለውም።
እሺ ግን እኔ የሚታየኝ ልጅሽን እሱም ልጁን የማሳደግ ግዴታ አለበት።
አለበት ግን ማለት እሱ ማሳደግ አልፈለገም። እንዲያሳድጉ የፈለጉት ወላጆች ናቸው እንጂ እሱ አይደለም።
እኮ አንቺ ጋር ሆኖ መርዳት ማገዛ ቤተሰቦችሽን ብቻ ሳይሆን የአባትነት ኃላፊነቱን ባለው በሚያገኘው የገንዘብ አቅምም ማገዝ የሚችልባቸው አማራጮች አሉ አይደል? እነዚህን ታውቂያለሽ።
አዎ።
አዎ። እሺ በእንደዚህ አይነት መንገድ እገዛ የምትፈልጊ ከሆነ ከጎንሽ ሆነን ባለሙያዎች እናገናኝሻለን። አሁን ባልሹ ግን በሚያስጨንቅሽ ጉዳይ ላይ ስንመጣ በጣም እውነት ነው የምር የሚያስጨንቅ ላይ ነው ያለሽው። እድሜሽ 25 ዓመት ነው፣ የልጅ እናት ነሽ። ቤተሰቦችሽ ያመጡልሽ ደግሞ ፍቅረኛም አለ። ያው እኛ ያንቺ ስሜት እንደ እንጠብቃለን፣ ግን ቤተሰቦችሽን እንደምንም ብለሽ አሳምነሽ የማታውቂውን ሰው ከማግባት የመተዋወቅ እድሉ እኔና እሱ አብረን እንሄዳለን ወይ እንግባባለን ወይ የሚለውን ነገር እድሎች እንዲሰጡሽ ብትሞክሪ የተሻለ ነው ብዬ አስባለሁ። ፍፄስ?
አዎ ሶስት ነገር ነው የሚታየኝ። አሁን ግራ የገባት ነገር የበፊቱ ጓደኛዋ ፍቅረኛዋ ጉዳይ አለ፣ የልጅ ጉዳይና አዲስ የመጣው ትዳር ጉዳይ። የበፊቱ ልጅ ጉዳይ እንዲህ ካጠገቡ መራቅ አልፈልግም ምናልባት እንኳን ምናምን የምትይውን ነገር አሁን ተስፋ መቁረጥ ያለብሽ ይመስለኛል፣ በፍቅር በምናምኑ ጉዳይ። ያ ተስፋ ከተቆረጠ በኋላ ግን ልጅን በተመለከተ በሱ መልካም ፍቃድ ላይ የተመሰረተ አይደለም ልጅ ማገዝ። አሁን በዚህ ሰዓት ተስፋሁን እንዳለው ግዴታው ስለሆነ በህግ አግባብ ተሄዶ ያንን እንዲያደርግ ማስገደድ ይቻላል። ስለዚህ ልጅን ማገዝ የሚለውን በዚህ መልክ እንወስደውና የድሮ ፍቅረኛሽ ጉዳይ ይዘጋል ማለት ነው። ማገዝ ያለበትን ያግዛል። ከዛ ውጭ ምንም ግንኙነት አይኖርም። ልጅሽን በተመለከተ ደግሞ እንዴት ነው ማደግ ያለበት የሚለው ለቤተሰቦችሽ መስጠትም አንቺ ጋርም አብሮ ማሳደግም የአንቺ ውሳኔ ነው የሚሆነው። እንደ ሁኔታው ስራሽ ሊሆን ይችላል፣ የትምህርት ሁኔታ ሊሆን ይችላል። ከዚህ በኋላ በሚኖርሽ ህይወት ውስጥ የትኛው ነው የበለጠ ለልጄ ተስማሚ የሚለውን አንቺ ነሽ መወሰን ያለብሽ።
ወላጆችሽ ያመጡት ትዳር ጋር ስንሄድ ደግሞ ቅድም እንዳልኩት ተግባብተሽ ተዋውቀሽ ካልሆነ በስተቀር ይሄንን ነገር አላደርገውም የሚለውን መወሰን ትችያለሽ። ያ ማለት ወላጆችሽ ተጭነውሽ የምትገቢበት ነገር እነሱን ለማስደሰት ብለሽ ትገቢና በኋላ ደግሞ ደስ የማይል ህይወት ከሆነ እንደገና የከፋ ነገር ይመጣል። ሌላ መላ ብሉኝ ይሆናል ደግሞ ግራ የሚያጋባ ነገር ማለት ነው። ያ እንዳይሆን በቃ የአንቺ አቋም ይሄ እንደሆነ፣ እንደኔ የሚታየኝ የአንቺ አቋም ይሄ እንደሆነ ትነግሪያቸዋለሽ። ልጁን ማገዝ በተመለከተ እናሳድግም ካሉ ፍቃድሽ ከሆነ ታድርጊዋለሽ። እዚሁም እያለሽ አጠገብሽ ሆኖ በተለያዩ ነገሮች ማገዝ ከቻሉ መልካም ነው። ካልሆነ ግን እኔ በግሌ የማታውቂውን ሰው ህይወት ትዳር ብሎ መግባትን እኔ በግሌ አልመክርም። የቻልሽውን ያህል ተጭነሽ ለማሳመን መሞከር፣ የማያምኑና የማይቀበሉ ከሆነ ደግሞ አቋሜ በቃ ራሴ የምፈልገውን ሰው አደርጋለሁ ስትይ እንዳልተቀበልሻቸውና እንደጨከንሽ ሲያውቁ ቢያንስ የመተዋወቅ እድላችሁን ያመቻቹላችኋል ብዬ አስባለሁኝ። እንደኔ ያኔ አይተሽው የሚመችሽ ከሆነ ትቀጥይበታለሽ፣ ካልሆነ ደግሞ አይ ያመጣችሁትን ሰው አልወደድኩትም፣ አልተመቸኝም፣ አመሰግናለሁ ብለሽ መቋጨት የሚያስፈልግ ይመስለኛል እንደኔ።
አዎ፣ እንደዛ ነው የሚታየኝ። ላንቺም የሚከብድ ይመስለኛል። አይተሽ የማታውቂውን ሰው ቀጥታ ወደ ትዳር አንድ ጎጆ ውስጥ መኖር ላንቺም ለብዙ ስሜቶችም ብዙ ፍላጎት ላይኖርሽ ይችላል ብዬ አስባለሁ። ስለዚህ ቤተሰቦች የሚያስተዋውቁበትን፣ የምትገናኙበትን፣ የምትነጋገሩበትን መንገድ እንዲያመቻቹልሽ እንግዲህ በደንብ መነጋገር አለብሽ በግልጽ። እኔ እምቢ አላልኩም፣ የመተዋወቅ እድሉን ግን ስጡኝ፣ እንተዋወቅ፣ እኔና እሱ እንተያይ የሚለውን ነገር በደንብ አጥብቀሽ መናገር ያለብሽ ይመስለኛል።
ያቺ ያነሳሻት ለመንዘላዘል ነው ወይ አይነት ነገር የሚሏትን ነገር እንደማትፈጠር ለማሳመን መሞከር ማለት ነው። አሁን ከመናገር ባለፈ በተግባርም አሁን እኔ የበሰልኩ ሰው ነኝ፣ ያኔ ይሄ ነበር እድሜ፣ አሁን ጨምሬ እንደዚህ ነኝ፣ በስያለሁ፣ አገናዝቤያለሁ፣ እንደዛ በማድረጌ ከዚህ በፊት ያመጣብኝን ነገር አይቻለሁ። አሁን ደግሞ ከዚህ በኋላ እንዲህ አይነቱን ነገር ሳይሆን ቁም ነገር ህይወት ነው የምፈልገው። ስለዚህ በስነ ስርዓት ተግባብተን አይቼው እወስናለሁ የሚለውን በንግግር ብቻ ሳይሆን በተግባርም ማለት ነው። በፊት ታረጊያቸው የነበሩ ነገሮችና የሚያጠራጥራቸው ነገር ካለ አሁን ሰከን ማለትሽን የሚያሳዩ፣ በባህሪም በምንም ቁጥብነት እያሳዩ ለማሳመን መሞከር ወላጆችን። አለበለዛ ለማስረዳትም የሚቀለው አምኜበት የገባሁት ህይወት እንኳን እንደዚህ አልተሳካም፣ አይቼው ይሆነኛል ያልኩት ሰው የማላቀው ሰው ደግሞ ሲሆን የባሰ የከፋ ነገር ሊሆን ይችላል። የኔን መጎዳት አትፈልጉትም፣ ሌላ ደስ የማይል ነገር ውስጥ እንዳልገባ በዚህ መልክ ነው ብለሽ ብታስረጃቸው።
አዎ፣ ከዛ ውጭ ግን ያው ማሰብ ያለብሽ ያው ማግባት ደግሞ ግዴታሽም ላይሆን ይችላል። አሁን ግዴታ እነሱ ስላመጡ ብቻ የማግባት ግዴታ ውስጥ እኛም ሀሳብ ስንሰጥ እንደዛ እያስገባንሽ አይደለም። ፍላጎቱ አለሽ ወይ? አሁን ምንድን ነው አሁን ያንቺ ፍላጎት?
ከዚህ በኋላ እንኳን ወደ ትዳር ምናምን ሀሳብ የለኝም።
እሺ።
አዎ፣ ማለት ያለፈው አልፏል። አሁን ደግሞ ከኔ ጋር ያለው ልጄን የማሳደግ ሀሳብ ነው እንጂ ሌላ ትዳር ይዞ ከሌላ ሰው ጋር ሌላ ግንኙነት መፍጠር አልፈልግም።
በቃ ይህም ከሆነ አሁን ያልንሽን ሀሳቦች በሙሉ ትሰርዣቸውና ያንቺን አቋም ይዘሽ ልጅሽ እንዴት ማሳደግ እንዳለብሽ፣ ራስሽን እንዴት ማደርጀት እንዳለብሽ በሱ ላይ ጥንቃቄ አድርገሽ መቀጠል ነው ማለት ነው። ግዴታ ቤተሰብ ስላመጣ የማግባት ግዴታ ውስጥ አትገቢም።
ግን አማራጭ የሰጠሽን እሱ ስለነበረ ነው።
አዎ፣ እንደዛ ስላልሽን ነው ወደዛ ያደላ ነው። ከዛ ውጭ ግን ያው ልጁን ደግሞ የመርዳት ደግሞ የማገዝ የማሳደግ ደግሞ ግዴታም አለበት። ስለዚህ በኢኮኖሚ እንደዚህ ብዙ አቅም ከሌለም እሱ እንዲያግዝሽ ደግሞ ማስደረግ ይቻላል።
ያንን አድርጎ ህይወትን መኖር ነው። በራስሽ ጊዜ ስትወስኝና ስትፈልጊ ደግሞ ልታረግ የምትችይው ነገር ይሆናል ማለት ነው።
አዎ። ስለዚህ አቋምሽን ለቤተሰብ በትክክል መናገር፣
የእነሱን ጫና ፈርተሽ ብትገቢ የሚይዘው የሚመጣው ነገር የከፋ ስለሆነ ማለት ነው። ለዛውም አሁን እንደነገርሽን የትዳር ፍላጎት ሳይኖርሽ። እኛ እንደዚህ ነው የምንለው፣ በባለሙያ ሁኔታ ሳይሆን እንደ ቤተሰብ እንደ ጓደኛ።
አዎ፣ የባለሙያ እገዛ የሚያስፈልግሽ ከሆነ ደውዪልን፣ ስልካችን አለሽ፣ እንነጋገራለን።
አመሰግናለሁ።